ደም አፋሳሹን የትግራይ ጦርነት ለማስቆም የተፈረመውን የፕሪቶሪያ ስምምነት ተግባራዊ ለማድረግ ከፌዴራል መንግስት ጋር መስራት እንደተቸገረ በደብረ ጽዮን ገብረ ሚካኤል የሚመራው ህወሀት ገለጸ። በውስጥ ሽኩቻ ለሁለት ከተከፈለው ህወሀት በደብረ ጽዮን የሚመራው ወገን ዛሬ ማምሻውን በሰጠው መግለጫ ተደራዳሪ ከነበረው አካል በውስጣዊ ሁኔታዎች ምክንያት ትብብር በማጣቱ የፕሪቶሪያ ስምምነት ሊተገበር አልቻለም ሲል ከሷል። በደብረ ጽዮን የሚመራው ህወሀት ስራ አስፈጻሚ አባል የሆኑት ፍስሐ ሀብተ ጽዮን ዛሬ ለጋዜጠኞች ይህን ብለዋል።
ካብቶም ቀንዲ መፈላለዪ ነገራት ሓደ ኣተገባብራ ስምምዕ ፕሪቶርያ ዝምልከት።
ዋናው የልዩነት ነጥብ የፕሪቶሪያ ስምምነትን የሚመለከት ነው። እንደምታውቁት ስምምነቱ ሊፈጸም አልቻለም። ሊተገበር ያልቻለበት ምክንያት ብዙ ነው። አንዱ ከውስጣችን የሚነሳ ችግር ነው። ሌላው ደግሞ ተደራዳሪዎቻችን ከነበሩት ኃይሎች ዓላማው ትግራይ ወደ ጄኖሳይድ እንድትገባ ያደረገበት ምክንያት ላይ አሁንስ ለውጥ አለ ወይ የለም የሚለው ነገር ማንም ሰው ሊታዘበው የሚችለው ነገር ነው። ስለዚህ ከዚህ ኃይል ጋር የሚተባበር ውስጣዊ ኃይልም አለ። እነዚህ በመተባበራቸው ሊተገበር አልቻለም። መሰረታዊ የስምምነት ይዘትን ማንሳት እንችላለን። ለምሳሌ አንዱ መሰረታዊ የስምምነት ጉዳይ ሉዓላዊነትን ማክበርን የተመለከተ ነው። በዚህ ጉዳይ ህወሀት አቋሙ ግልጽ ነው። በፕሪቶሪያ ስምምነት በግልጽ እንደተቀመጠው ልዩነት ካለ እንኳ በህገ መንግስታዊ መንገድ ይፈታል ነው የሚለው። ኋላ ግን እንዴት ነው እየሆነ ያለው? በፌዴራል መንግስት የተያዘው ነገር ምንድን ነው? ከተቻለ ትግራይን የመከፋፈል ነገር ነው። ከተቻለ ደግሞ ወደ ተመቸው አቅጣጫ መውሰድ ነው። በተግባርም የምናየው ይህንን ነው። ፕሪቶሪያ ተግባራዊ እንዲሆን ከህወሀት በላይ ቁርጠኛ አካል የለም። ትናንት ጠላታችን የዛሬ ሰላም አጋራችን በሚፈልገው መንገድ፣ እነሱ በሚፈልጉት መንገድ ፕሪቶሪያ ሊተገበር አይችልም ብለን ነው የወሰድነው። ከዚህ አካል ጋር የሚተባበር የፕሪቶሪያ ስምምነት ጸር አድርገን ነው የምንወስደው።
ያው ነዚ ዝተሓባበረ ኣካል እውን ፀረ ስምምዕ ፕሪቶርያ እዩ ኢልና ኢና ንሕና ንኣምን።
በተጨማሪም በዚህ ስምምነት መሰረት ተፈናቃዮች ወደ መኖሪያቸው እንዲመለሱ ስምምነት ቢኖርም በትግራይና አማራ ክልል ድንበሮች ባሉ ቦታዎች ስነ ህዝብ መቀየር እንቅስቃሴ እየተደረገ ነው ሲሉ ከሰዋል። ምንም እንኳ ለቀረቡት ክሶች ማስረጃዎችን ባያቀርቡም ከ2 ዓመት በፊት ህወሀት በናይሮቢና በፕሪቶሪያ ጦርነቱን ለማስቆም በተደራዳሪ ልዑካኑ መሀል ውህደትና መግባባት እንዳልነበረ ጠቅሰዋል። ህወሀት በአሸባሪነት ከተፈረጀ በኋላ የፕሪቶሪያን ስምምነት ተከትሎ በፓርላማ ይህ የሽብርተኝነት ስም እንደተነሳለት ይታወሳል። ይህን ተከትሎ ምርጫ ቦርድ ፓርቲው በአዲስ መመዝገብ አለበት ቢልም ፓርቲው ይህን አለመቀበሉን ተናግሮ ነበር። በዚህ ሂደትም በህወሀት ውስጥ ክፍፍል ተፈጥሯል። በኦሮሚያ ክልል ኢሉ አባቦራ ዞን ዳሪሙ ተብሎ በሚጠራ ቀበሌ ሁለት መንታ ህጻናትን ጨምሮ የገዛ እናቱን እንዲሁም የእናቱን እህት ቤት ቆልፎ በእሳት አቃጥሎ የገደለ ተጠርጣሪ የ25 ዓመት እስር ተፈረደበት። ወንጀለኛው ድርጊቱን የፈጸመው እናቱ የ10 ሺ ብር ብድር አልሰጥ ስላሉት በቂም በቀል ተነሳስቶ እንደሆነ አቃቤ ሕግ ጉታ ድጉማ ለቢቢሲ ተናግረዋል።
ድርጊት የፈጸመው በኦሮሚያ ክልል ኢሉባቦር ዞን ዳሪሙ ወረዳ ሌላ 3 ብርብር አካባቢ ነው የምትባለው። በ29/10/2016 ከሌሊቱ 7 ሰዓት ላይ ነው ድርጊቱ። ተጠርጣሪ እናቱን እና እህቷን እና የእህቷን ልጆች በር ቆልፎበት በእሳት አቃጥሎ አራት ሰዎችን ገሎ በአራት ሰዎች ላይ ነው ግድያውን የፈጸመው። አንዱ እናቱ ወረቡ ኢብራሂም ነው የምትባለው። እህቷ ደግሞ ኢፍቱ አህመድ፣ የኢፍቱ አህመድ ልጆች ደግሞ ካሊፍ ሳዲቆ እና ሀፊፍ ሳዲቆ ነው የሚባሉ የ8 ወር ህጻናት ናቸው። ከዚህ በፊት ቂም በመያዝ እናቱን ብር ብድር እንዲሰጣት ስለጠየቀ ብር ስለከለከለችው ይሄንን ጉዳይ በቂም ግድያ ፈጸመ ማለት ነው። ቂም ይዞ ነው። ከሌሊቷ 4 ሰዓት ላይ ነው እሷ ጋር ሄዶ ሰው የሚተኛበት ድረስ ቆይቶ ከሌሊቱ 7 ሰዓት ላይ በር ቆልፎበት እሳት ይዞ አራት ሰዎችና ንብረቱን ቤቱን አቃጥሎ አራት ሰዎች እንዲሞቱና ንብረት እንዲጠፋ ስላደረገ በዋለ ችሎት በኢሉባቦር ዞን ከፍተኛ ፍርድ ቤት 25 ጽኑ እስራት እንዲቀጣ አድርጎ ወስኖ ነበር።
እናንተ የጠየቃችሁት የቅጣት ማክበጃ ነበረ ወይስ በቂ ነው ብላችሁ ነው ያመናችሁት? ጠበቃስ ማቅለያ አቅርቦ ነበር ወይ?
ፍርድ ቤቱ የጥፋተኝነት ውሳኔ ከሰጠ በኋላ በእኛ በኩል ሶስት የቅጣት ማክበጃ አንስተን ነበር። ቂም ይዞ ይህንን ጉዳዩን መፈጸሙን እኛ ያነሳነው ሶስት የቅጣት ማክበጃዎችን ቅድሚያኑ 539 ስር ስለከሰሳችሁ በ84 ኤ እና እዛ ስር የተዘረዘሩትን የቅጣት ማክበጃ ምክንያቶች አካብዳችሁ ነው ያቀረባችሁ። 539(1) ሀ ይህን ስለሚያጠቃልል።
የእኛን የቅጣት ማክበጃ ሀሳቦችን ውድቅ አድርገው በተከሳሽ በኩል ደግሞ ሁለት የቅጣት ማቅለያዎችን አንስቶት ነበር። ሁለቱም ወስዶለት ነበር ማለት ነው። ሚስቱ እርጉዝ ስለሆነች፣ ሌላኛው ደግሞ አካል ጉዳተኛ ነው ተከሳሹ። ይሄንን እንደ አንድ ቅጣት ማቅለያ ይዞለት፣ ሌላ ደግሞ ይሄ ሰውዬ ከዚህ በፊት በወንጀል ተከሶ የወንጀል ሪከርድ ባለመኖሩ ሁለት የቅጣት ማቅለያዎች ወስዶ ከ39 እርከን እስር ወደ 37 አልብቶ በ25 ዓመት ጽኑ እስራት ውሳኔ የቅጣት ውሳኔውን አስተላለፈ ማለት ነው።
ሁለት መንታ ህጻናትን ጨምሮ የአራት ሰዎችን ህይወት በአሰቃቂ ሁኔታ ያጠፋን ወንጀለኛ እንዴት የሞት ቅጣት ሳትጠይቁ ቀራችሁ? ይግባኝስ ትጠይቃላችሁ ወይ?
ሞት ወይም እድሜ ልክ ጽኑ እስራት ራሱ ሊፈረድ ይችላል። አንቀጹ ስር የተቀመጠው ነገር ነው። ፍርድ ቤት ጥፋተኛ ነው፣ ይህንን ማድረግ አለበት ብዬ አሁን መደምደም አልችልም። እንደ አቃቢ ሕግ ደግሞ ይሄ ቅጣት ከተፈጸመው ወንጀል ጋር ይመጣጠናል ወይስ አይደለም፣ ለሌላ ሰዎችም ትምህርት ይሆናል ወይስ አይሆንም የሚለውን ሕጋችን አይቴን ለእኔ በቂ አይደለም። ይግባኝ መወሰዱ ጥሩ ነው ብዬ እገምታለሁ።
ኢትዮጵያ በፓሪስ ፓራሊምፒክ ሁለት ወርቅና አንድ የብር ሜዳሊያ አግኝታለች። በፓራሊምፒክ የመጣው ውጤት አስደሳች ቢሆንም በቂ ትኩረት እንዳልተሰጠው የአጭርና መካከለኛ ርቀት ሩጫ አሰልጣኝ አቶ ወንድሙ ቀኖ ይናገራሉ። ከዚህ ቀደም የለንደን ፓራሊምፒክ ዋና አሰልጣኝ ሆነው አትሌቶችን የወሰዱት አሰልጣኙ ባልደረባችን አመዩ ይታና አነጋግሯቸዋል።
ማየት የተሳናቸው አትሌቶች T11፣ T12፣ T13 በመባል በሶስት ይከፈላሉ። T11 ማለት track 11 ሙሉ ለሙሉ የማያዩ ማለት ነው። T12 ጭላንጭል የሚያዩ ነው። እነዚህ ሁለቱ ደግሞ አሯሯጭ ያስፈልጋቸዋል። ከዛ ውስጥ ትዕግስት ገዛኸኝ ቶኪዮ ላይ ወርቅ ያመጣች የመጀመሪያ ወርቅ ባለቤት ነች። ዘንድሮም እንግዲህ ፓሪስ ላይ ወርቅ አምጥታ ሁለተኛዋን ወርቅ ያሳካች አትሌት ነች። T11 ላይ የተሳተፈችው ያየሽ ጌጡ ተስፋው የምትባል ነች። በ1500 ሜትር በጣም ታሪክ የሰራች ልጅ ነች። እሷም የዓለምን ሪከርድ በመስበር እንዲሁም የፓራሊምፒክን በመስበር እና ለኢትዮጵያ ወርቅ በማምጣት ትልቅ ጀብዱ የሰራች አትሌት ነች። እቺ ልጅ ገና 27 ዓመቷ ነው። እንግዲህ የመጀመሪያዋን ውድድር ያደረገችው ቱኒዝ ላይ ነበረ በ400፣ 200፣ በቶኪዮ ላይ አልተካፈተችም ነበረ። አሁን እንግዲህ ያንን ሁሉ እልህ ተወጥታ አሁን ሪከርዶችን ሰባብረዋለች። ይህ እንግዲህ ሁለተኛ የራሷን የተያዘውን world record ነው የሰበረችው። በጣም አስደሳች ነው ውጤቱ ልል ነው ፈልገው። ሌላው እንግዲህ ብርም ያገኘንበት ውድድር አለ በ T11 በ1500። እንግዲህ እነዚህ አትሌቶች ገመቹም እንግዲህ ዲፕሎማ አግኝተዋል። ሁለት ወርቅ፣ አንድ ብር እና አንድ ዲፕሎማ፣ አራቱም እንግዲህ የውጤት ባለቤት ሆኖ ነው የተመለሱት። በጣም አስደሳች እና የፓራሊምፒክ እድገት ከፍ እያለ የመጣበት ነው። ያስደስታል ለማለት ፈልጋለሁ።
በተደጋጋሚ የሚነሳ ነገር አለ። እኒህ አትሌቶች አመቺ ሁኔታዎች ሳያልፉ ነው ይህን ውጤት ያመጡት ሲሉ በቅርበት የሚከታተሉት ይናገራሉና እርስዎ ከልምዶት ተነስተው የሚገልጹልኝ ነገር አለ?
እንግዲህ የፓራሊምፒክ ችግር ከአመለካከት ችግር ራሱ ብንነሳ ለአካል ጉዳተኞች የሚሰጠው ቦታ አናሳ በመሆኑ አካል ጉዳተኛ ስፖርት በሀገራችን ላይ ሊስፋፋ አልቻለም። ይህንንም ውጤት እያየን ያለነው በተወሰኑ አካላት እገዛ ነው። በተለይ በፕሮጀክቶች፣ በዩኒቨርሲቲዎች እና ክለቦች የተወሰነ ድጎማ በማድረግ የሚያመጡት ውጤት ነው። እንደገና ደግሞ humanity የሚሰማቸው አሰልጣኞች፣ አንዳንድ አካላቶች ይህንን ድጎማ እያደረጉ ነው እዚህ የደረሱት። መንግስት በጣም ትኩረት አልሰጠውም በዚህ ስፖርት ላይ። ለዜጋው እኩል ተሳትፎ የሚደረግበት አይደለም። አንድ ዜጋ የሚያገኘውን የእኩልነት መብቱ ተጠብቆለት በህገ መንግስቱ የተጠበቀለትን ተጠቅሞ ለአካል ጉዳተኞችን ያገለለ አካሄድ ነው በዚህ በስፖርቱ የምናየው። እነዚህ አትሌቶች የተገኙት ለሀገር ትልቅ ነገር፣ በተለይ ሀገርን ሲጠብቁ አካላቸውን ያጡ፣ በአደጋ አካላቸውን ያጡ፣ በተፈጥሮ አካላቸውን ያጡ ናቸው። ቀላል ዜጎች አይደሉም። እነዚህን ዜጎች ለማበረታታት ይሄ ስፖርት የተጀመረ ነው። ነገር ግን በኢትዮጵያ ውስጥ ይህንን ታስቦ ለነዚህ አትሌቶች፣ ለነዚህ ስፖርቶች እኩል የሆነ የ training facility ዎች እና የስፖርት ማዘውተሪያ ስፍራዎች በእኩልነት እየተሰራ አይደለም። ጉዳት አልባው አካዳሚ ያለው፣ ክለቦች አሉት። አካል ጉዳተኛው ግን ክለብ የለውም፣ አካዳሚ የለውም፣ ጥገኛ ነው፣ ለምኖ የሚኖር ነው። ስለዚህ ይሄ አመለካከት ሊቀየር ይገባል። አገር ማግኘት የሚገባትን አላገኘችም በስፖርቱ። እዚህ ላይ invest ተደርጎ አልተገኘም ነው። እንግዲህ በዚህ ጉዳይ ላይ የበጀት ችግር ብዙን ጊዜ ለውድድር ልጆቹ ሲሄዱ፣ አትሌቶቹ ሲሄዱ ሚኒማ ለማምጣት ነው። እንግዲህ ሚኒማም ለማምጣት የሚደረገው ሩጫ ላይ የበጀት ችግር ስለፈጠረባቸው ብዙ ልናሳትፍ አልቻለም። የበጀት ችግር በትልቁ የሚነሳ ነገር ነው። እንግዲህ እነዚህ አትሌቶች training በሚያደርጉበት፣ ዝግጅት በሚያደርጉበት ጊዜ የኢትዮጵያ ስፖርት አካዳሚ አዲስ አበባ ያለው ሜዳውን ፈቅዶ ነው እየሰሩ ያሉት። እሱም በፍቃድ ነው። መወዳደሪያ ስፍራ እንኳን አልነበራቸው። እንግዲህ አካዳሚ አይታችሁ እንደሆነ በዝናብ ምክንያት፣ በተለያየ training ጫና ምክንያት ያ track የተቆፋፈረ ነው ያለው። እንኳን ለማየት የተሳናቸው ለሌሎችም አስቸጋሪ condition ውስጥ ሆኖ ነው ልምምዳቸውን ያደረጉት። በዚህ ውስጥ አልፎ ነው እነዚህ ልጆች ውድድር እያደረጉ ያሉት። እንግዲህ ትጥቅም ቢሆን የተለያዩ አካላቶች ያልገቡበት የለም። እንግዲህ አንድ ሳምንት ሲቀራቸው ነው ከኢትዮጵያ አትሌቲክስ ፌዴሬሽን ቢሆነ ከኦሎምፒክ ኮሚቴ ትንሽ ድጎማ ተደርጎላቸው የሄዱት። ፌዴሬሽኖች በዚህ ላይ መሰራት አለበት። ክለቦችም በዚህ ላይ ድጎማ ማድረግ አለባቸው። ስለዚህ ይህ ሁሉ ችግሮች ባሉበት ነው እነዚህ አትሌቶች የራሳቸውን ተሳትፎ አድርገው።